እንደዚህ ነው። አለ ባህላችን፣ አለ እምነታችን፣ አለ ኑሯችን፣ አለ ጊዜያችን፣ አለ እድሜያችን፣ አለ ዘመናችን፣ አለ ሀገራችን። በቃ እንደዚህ ነው። ይኸውልህ ይሄ ታዲያ እዚህ የምታዩት ነገር የእናንተም ነው፣ የሁላችሁም ችግር ነው። የአንዱ ችግር የኛ ነው ካላልክ አይገባህም አልኩህ እኮ፣ ምንም አይገባህም። ርኅራኄው ካልተሰማ የአንተ እግር እስኪቆረጥ የምትጠብቅ ነህ ማለት እኮ የምትለው ምንድን ነው? ይሄ ዛር ምልክት ነው። እንዲህ እንዲህ አይነት ምልክቶች የዛር ምልክቶች ናቸው። ዛር ሲኖሩ የሚከተሉት ጠባያቶች አሉ።
እናቷ ቆረበች።
ታዲያ እሺ።
ሌዮን ወስዳ ጣለች። እናቷን እናባርራለን። አንድ ወር ገደል ከተን፣ አንድ ወር አጥፍተን በየሆስፒታሉ እናቷን የእናቷን ሬሳ ሲፈልጉ ይኖራሉ። እህቶቿን በላው።
ስንት በላ?
ሰውን ወንዶች እንዲቀርቧት አልፈልግም። ወንዶች ይወዷታል። ተነጫንጫ በጸባዩ ይሄዳሉ። ወንዶች በጣም ይወዷታል።
አይ አይደለማ፣ ስነ ስርዓት ያዛ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜና ጤናውን ይስጦት።
አይዞሽ።
እግዚአብሔር በእርሶ ላይ ያለውን ጸጋ ያበርክትልን። እግዚአብሔር ያክብሩት አባቴ፣ እድሜውን ይስጦት፣ ጤናውን ይስጦት፣ ጸጋና በረከቱን ያድሉት።
አይዞሽ። አዎ።
አሁንም ጸጋውት ይብዛሉት።
አሳብዳታለሁ እያለ ነበር የሚታገለው።
አባቴ።
ቆይ ምንድን ነው?
ተወኝ፣ አሁን ተወኝ።
ምን አልከኝ?
ተወኝ።
ለምን?
ስራ አለኝ፣ ስራ አለኝ።
ስራ አለ? ምን አይነት ስራ? ይሄ የምትለው ምንድን ነው? ይሄ ዛር ምልክት ነው። እንዲህ እንዲህ አይነት ምልክቶች የዛር ምልክቶች ናቸው። ዛር ሲኖሩ የሚከተሉት ጠባያቶች አሉ። ጠቋር ካለ ቀኝ ትከሻህን መክበድ፣ ግራኝ ካለ ደግሞ ግራህን መክበድ፣ መጫጫን፣ ማዛጋት፣ ማንጠራራት፣ ስቅ ስቅ ማለት፣ አላስፈላጊ የሆኑ ድምፆችን ከውስጥ ማሰማት፣ ሆድ መንፋት፣ አንዳንድ ጊዜ ማጅራት ላይ መጨምደድ፣ አይን ቅንድብህን መስበር፣ እነዚህ እነዚህ የመሳሰሉት ነገሮች የቋሚ የዛር ምልክቶች ናቸው። እሺ፣ የእናቷ ነህ?
የእናቷ ነኝ፣ የእናቷ ነኝ።
ከባሏ ታጣላታለህ? ከባሏ?
ጓደኛ የላትም፣ ጓደኛ የላትም።
እንኳን ባል ማለት ነው።
አዎ።
ለምን?
በቃ ሰው ይቀርባታል፣ ይወዷታል። እኔ ግን እለያታለሁ።
ለምን?
ማንም እንዲቀርባት አልፈልግም።
ቆይ ለምንድን ነው እንደሚቀርባት የማትፈልገው? አታኑራት፣ አትቀልባት፣ አታለብሳት።
በቃ የእኛ እንድትሆን ነው የምንፈልገው።
ተቋር
አዳልሞቴ።
ታጓራለህ?
አትፈልግም፣ እኛ እንፈልጋለን። አትወደንም።
ካልወደደች ለምን ገባባት?
እልህ ይዞን፣ እልህ ይዞን።
የምን እልህ?
በቃ እናቷንም ጨሌ አስጣለቻት። አትፈልግም፣ አትፈልግም። እናቷን እንድትቆርብ አስደረገቻት። ስናጓራ ቤት ውስጥ ትበሳጫለች እናቷ ላይ።
አብረን የተወለድከው?
ከእናቷ ላይ ነው የሄድኩት።
ለምን ቆረበች እናቷ?
እናቷ ቆረበች።
ታዲያ እሺ።
ሌዮን ወስዳ ጣለች። እናቷን እናባርራለን። አንድ ወር ገደል ከተን፣ አንድ ወር አጥፍተን በየሆስፒታሉ እናቷን የእናቷን ሬሳ ሲፈልጉ ይኖራሉ። እህቶቿን በላው።
ስንት በላ?
ሁለት።
ለምን?
አንፈልግም፣ የእናቷን ደስታ አንፈልግም። እናቷን አሳበድናት።
ያመልኩ ነበረ?
ጨሌ ታረግ ነበር እናቷ።
የጨሌ ጠንቅ ለብንያምም አልሆነም። ብንያም የጣዖት ልጅ ነው። ብንያም በመጽሐፍ ቅዱስ ውስጥ የምታገኙት ብንያም በጣዖት ጀርባ የተወለደ ነው። እስከ ጳውሎስ ዘመን ድረስ ዘሩ በመንፈስ ሲወራረስ ቆይቶ ጳውሎስ እንኳ የብንያም ዘር ነኝ ነው ያለው። የብንያም ዘር ሆኖ ታለ በጌታም ተመርጦ ሳለ እንኳ መንፈሱ ከእርሱ አልተለየም። ከኔ እንዲለይ 3 ጊዜ ጸለይኩ አለ፣ ግን አልተለየም። ጸጋዬ ይበቃሃል አለው። አየህ፣ አንድ ጊዜ ራሔል ገብታ ያመጣችው ጦስ እስከ ክርስቶስ ዘመን ድረስ እንኳ ያንን አልለቀቀውም። የጣዖት መንፈስና ዝርያ ዛሬ በጣም እየበዛ መጥቶ ይኸውና እንግዲህ እንደዚህ ተደበላልቆ የምናየው ሁኔታ ይሄንን ነው የሚመስለው። እንዴት ነው አትሄድም አሁን?
አሁን አልሄድም።
ለምን?
አልሄድም። አሁን ስራ አለኝ፣ ስራ አለኝ፣ ስራ አለኝ።
ምንድን ነው ስራ?
ትንሽ አሳብዳታለሁ፣ አሳብዳታለሁ።
ተንበርከክ።
ሰውን ወንዶች እንዲቀርቧት አልፈልግም። ወንዶች ይወዷታል። ተነጫንጫ በጸባዩ ይሄዳሉ። ወንዶች በጣም ይወዷታል። ሁሉም ነው የሚወዳት፣ ሰው ይወዳታል።
እና ይውደዳታ ምን አገባ?
የዋህ ናት፣ በጣም የዋህ ናት። ገራገር።
እና ምን አገባ?
አስነሳሁባት፣ ሰዎችን ብታይ አስነሳሁባት፣ አስነሳሁባት። ከዛ ለእመቤቴ ተንበርክካ ማዕበል ተነስቶብኛል አቁሚልኝ አለቻት። እመቤቴ
የት ነው የምትኖረው?
ቀጥ አረገችባት። ሰዎች አስነስቼባት ተንበርክካ ተንበርክካ እመቤቴ ማዕበል ተነሳብኝ አለቻት። ማዕበል ነው ይሄ ማዕበል ነው አለቻት። ቀጥ አረገችላት። አሁን ትንፍስ ብላለች። እኛ ደግሞ ተናደድን።
እሺ ግንባር ለውጣ ቶሎ ሁላችሁ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ግንባር ላይ ታስረናል።
ግንባር ላይ ታስረናል።
በስላሴ ስም።
በስላሴ ስም።
ምንም ላናደርግ።
ምንም ላናደርግ።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ምንም ላናደርግ።
ምንም ላናደርግ።
ታስረናል።
ታስረናል።
እየቀጠቀጠችን እስክንሸኝ ድረስ።
እየቀጠቀጠችን እስክንሸኝ ድረስ።
ምንም አናደርግም።
ምንም አናደርግም።
በወላዲት አምላክ ስም
በወላዲት አምላክ ስም ታስረ አባ።
ታስረናል። ተነሽ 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 ብድግ በይ። ምን ነው?
አባ ተጨንቄ ነበረ።
አሁንስ?
ጉሮሮዬን አንቆኝ ነበር።
አሁንስ?
አሁን ደህና ነኝ።
የለም።
የለም አባቴ።
አይዞሽ። አሁን እስረኛ ነው፣ ምንም አያደርግም። እሷ ደግሞ የበለጠ ከበረታች ደግሞ ትቀጠቅጠውና መሄጃውን ነው የምታሳጣው። ምክንያቱም ምንም እኮ የሆነ እኮ ጅላጅል ፍጥረት ነው። በገዛ እጃችን ነው ብልጥ የምናደርገው። ዛር ነው ይሄዳል ሰቀ ምናምን ይላል። እዚህ።
አዎ አባቴ አውቀዋለሁ። ቤታችን ውስጥ ብዙ ነገር ስለሚፈጠር አውቀዋለሁኝ እሱ እንደሆነ።
ቀጥቅጣ ጀመረሻል?
አዎ ጀምሬያለሁ። ወር ሆኖኛል።
ገና ወር ነው።
አይቼበታለሁ። አዎ።
ለውጥ በደንብ አለው ለውጥ።
አዎ እንደ አጋጣሚ ከፍቶኝ ኢንተርኔት ላይ መዝሙር ልሰማ ስል የእርሶን የጸሎት ቦታ ምናምን የሚለውን አቢሲኒያ ሬዲዮ ላይ አየሁት። ከዛ ጀምሮ በቃ ሁሉ ነገር መከታተል ጀመርኩ። ወር ከምናምን ቢሆን ብዙ አይደለም። መቁጠሪያዎትንም አዲስ አበባ መጥቼ ሁለት ያላገኘሁትም ግን ገዝቼ መጥቼ ብዙ ተቀምጦ ነበረ። አሁን በሱ መቀጥቀጥ ጀመርኩኝ።
ማዕበል ተነስቶብኛል እመቤቴ እመቤቴ ብለሽ ስታለቅሺ ማዕበሉ ጸጥ አለ።
ጸጥ አለ። አዎ ሰዎች ተነስተውብኝ ነበረ።
የት ነው የምንኖሪው?
እዚሁ ስዊዘርላንድ ነው።
እዚሁ ነው።
አዎ መግቢያ መውጫ አጥቼ ነበረ። ወር ሆኖኛል። አሁን ሰላም ሆኛለሁ።
ሰላም ሆነ።
አዎ።
መንበርከክ ብቻ ነው።
እሺ እሺ አባቴ ፈተና አለኝ። ሐሙስ ፈተና አለኝ እና በቃ ጨንቆኝ ነበረ። ከስራ የስራ ፈተና ነው። ሁለት ጊዜ በቃ ስሰራ ምን ስል ሽፍን ያደርግብኛል። ፈተናውን ማለፍ አልቻልኩኝም። ከስራዬም ወጣሁኝ። አሁን ለሱ ደግሞ እንደገና ሐሙስ ሌላ ፈተና አለኝ እና በጣም ጨንቆኝ ነበረ።
አትጨናነቂ፣ መጸለይ ነው እንጂ።
እሺ እሺ አባቴ እሺ።
ተጨንቆ ድል ያደረገ የለም። ጸልዮ ነው ያሸነፈው። ማንም የሚያሸንፈው እና በርቺ።
እሺ አባቴ።
ያው ተይዘዋል። ከፈለክ ትሄዳለህ በይው። ዓርብ፣ ቅዳሜና እሑድ ዙሪክ ነው። ዙሪክ ታለችሁት ዙሪክ ያው በቃ ዙሪክ እዛ እንገናኛለን። ከሄደ ይሂድ፣ ካልሄደ ደግሞ በሌላ ጊዜ ደግሞ ይጠቃል። ምንም የሚያመጣው ነገር ትዕግስት ብቻ ነው የሚያስፈልግ። ይሄ ቀዥቃዣው ዝም ብሎ የሚንቀዠቀዠው ያው ውስጡ ገና ያልጠነከረው ዝም ብሎ ይሯሯጣል። የፈለገ ጊዜ ይሂድ። የጳውሎስም እንኳ ቆይቷል። እንኳን የኛ ቆያለሁ አለ እኮ የጳውሎስ በራሱ እንኳ። እሺ መሄድ አለ እዚህ።
አልቻልኳትም፣ አልቻልኳትም፣ አልቻልኳትም።
ዝተሃል ነበር እንዴ?
አይ አይ አልቻልኩኝም። ተቃጠልኩ። አልቻልኩኝም፣ አልቻልኩኝም።
ሎዛ ላይ አልወጣም እኔ አልለቅም አለ።
አይ አይ አይ
ብዙ ተደራደርን። ልቀቅ፣ አይ አልፈልግም፣ አብሬ አሳድጌ ቆይቼ ይህን ያህል ዘመን ስመራ ኖሬ ለምን እለቃለሁ አለ። አሁን ይኸው እንግዲህ ግራ ገባው። አሁን ደረቱን ይደበድብ ጀመረ። አይ አይደለማ፣ ስነ ስርዓት ያዛ፣ ስነ ስርዓት ያዝ።
እቅዴን አበላሸብኝ፣ እቅዴን አበላሸብኝ፣ እቅዴን አበላሸብኝ። ወይ ወይ ወይ!
እቅድህ ምን ነበረ?
ላሳብዳት ነው፣ ከሰው እኩል እንዳትሆን ላሳብዳት ላሳብዳት። ምን ያላደረግኳት አለ መሰለክ? ጀማምሬ ጀማምሬ ለካክፋት አለሁ። እሷ ትተዋለች። አሰቃየኋት። ማጅራቷ ላይ የቆምኩኝ አያያያያያያ ወይ ወይ ወይ!
እሺ።
ወይ ወይ!
ማጅራቷ ላይ የቆም እሺ።
አዎ። ማጅራቷ ላይ የቆምኩኝ ይዤ ድፍት አረጋታለሁ። እዚህ ማጅራቷ ላይ ላሳብዳት ባዶ ቤት ድፍቅ አረጋታለሁኝ። በሯን ዘግታ እንድታለቅስ አረጋታለሁኝ። በሯን ዝግት አድርጋ አሳበድኳት። የት ልድረስ አለች፣ የት ልድረስ አለች። በሯን እያዘጋሁ ሳስለቅስ ሳስለቅስ እማምላክ አለች። እማምላክ ድረሽልኝ፣ እማምላክ ማዕበል ተነሳብኝ አለች። ማዕበል ተነሳብኝ አለች። ማዕበሉን ጸጥ አረገቻት። ይኸው እኛም ደግሞ በዛ ተቃጠልን። ይኸው የአንተን ትምህርት እየሰማች ስትተኛም ቆማም ስትሄድም ቤት ውስጥ ድፍት እናረጋታለን፣ እሽት እናረጋታለን። ስትጸልይም እዛው ድፍቅ እናረጋታለን።
እስቲ እንዴት ነው የምትደፋት?
እዚህ ጋር እንጫናትና እዚህ ጋር እንጫናትና ድክም ዝልፍልፍ እናረጋታለን። እዛ ሰዓት ትሄድና እንደዚህ ስርክፍ ትላለች። መልሰን ድፍት እናረጋታለን። እንደዚህ ድፍት እናረጋታለን። ማልቀስ ነው። ብሯን አስበላን። 15,000 ብር አስበላናት። መኪና አማራለሁ ብላ ዝግትግት አረግንባት። ዝግትግት ፈተናውን እየጣልን 15,000 ብር አስበላናት። መንዳት አትችይም ለ2 ዓመት ተከልክለሻል አለ። ደስ አለን፣ ደስ አለን። የአእምሮ በሽተኛ ናት ትታይ ተባለ። እዛ ሄዳ ስትታይ ደግሞ ሄደን ማሽኑ ላይ ግርድ አደረግንባት። ፈተናውን ወድቀሻል፣ 2 ዓመት ስዊዘርላንድ ውስጥ እንዳትነጂ። እኛ ብሯን ጭጭ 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 አደረግነው፣ ጭጭ አደረግነው። ከሰው ዝቅ ብላ እንድትታይ የራሳችንን ሰዎች አስነሳንባት። ለእኛ የሚመቹንን እየመረጥን እየመረጥን ለእኛ የሚመቹንን እሺ የሚሉንን እዛም ብቻዋን እንድትቀር ከሰው በታች ዝቅ ዝቅ።
ሰዎች ያስነሳል። ይሄ መሰረታዊ ነው። ለምን ሰለስቱ ደቂቅ በሚጸልዩበት ጊዜ በመላው በባቢሎን ምድር ያሉ በሙሉ በሶስቱ ልጆች ላይ ተነሱ። አንደኛው በአራተኛው በዳንኤል ላይ ሁሉ ተነሱ። ይጸልያል፣ ይሰግዳል ብለው ከሰሱትና ያው ከአንበሶች ጋር ገብቶ ሲጫወት አድሮ አንበሶችም ሳይነኩት ወጣ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከአንተ ጋር ካለ የክፋት ማዕበል የትም አይደርስም። ችግሩ በክፋት ማዕበል መካከል ያለው ፍርድና የእግዚአብሔር ስራ መካከል ያለውን ኃይል አለመለየት ነው። የፈለገው ነገር የክፋት ማዕበል ጸጥ ያደርጋል እኮ፣ ምን ችግር አለ? አራት ልጆች ባቢሎንን ሲያንቀጠቅጡ በመጽሐፍ ቅዱስ ውስጥ እናውቃለን። ብዙ ሚሊዮን ሕዝብ ጸጥ ሲያደርጉ እናውቃለን። መሪነትና ትልቅነት ለእሳት አደጋ ሲውል እናውቃለን። እሳት የሚያቀጣጥል መሪ፣ እሳት የሚያቀጣጥል ናቡከደነጾር ነበር። ግን የሚገርመው ሶስት ሰዎች ወደ እሳት ተጥለው አራተኛው ማን ነው? ቅዱስ ገብርኤል። ዝም በልና ተነጋገር። በሰው ጉዳይ ውስጥ ዝም በለው፣ የፈለገው ነገር ይሁን። ግን አንተ ግንኙነትህ ከሰማይ አምላክ ዘንድ ከሆነ ሌላው ዝም ብሎ ነው፣ ምንም የሚያመጣው ነገር የለም። ስለዚህ ማዕበል ያስነሳል። በማዕበሉ ላይ የእግዚአብሔር ኃይል ሲኖር ደግሞ ምንም ከቁም ነገር የሚቆጠር አይደለም። አሁን ትሄዳለህ አትሄድም? አሁን
እኔ ሄዳለሁኝ ሄዳለሁኝ ሄዳለሁኝ። አሁን
ይህን ሁሉ የምታደርገው የእናቷ ዛር ነህ።
የእናቷ ዛር ቡዳም አለሁ። ግብረ አበሮችንም ሰብስበን መተናል። ግብረ አበሮቻችንንም ሰብስበን መተናል።
ተንበርክክ። አልሄድም ነበር ያለው። ተንበርክክ።
በቃ ደከምኩኝ። አሁንማ ደከምኩኝ። አንቀልቅላ ታመጣኛለች፣ እወትፋታለሁ፣ እዛም ዘርራታለሁ። አልቻልኩም፣ አልቻልኩም። ዓይንህን ማየት አልቻልኩኝም። እንዲህ ነው የምትብረቀረቅብኝ። አልቻልኩም፣ አልቻልኩም፣ አልቻልኩም። አሁንም አልቻልኩም። አሿ ታይቶች ናቸው እዛ ጋር ያሉት።
ስቃይ ነው እኮ ራሱ ስቃይ ነው።
አድርጊያት ነበረ።
አሁን መረዳት ያቃተን በሚከተሉት መንገዶች ነው። አንደኛው ባህሪያችንን መስሎ ማጥቃቱን አላወቅም። ሁለተኛው በአኗኗራችን ውስጥ ስልቱን መለዋወጡ፣ ይህኛው ደግሞ አልገባንም። ሌላው ሁል ጊዜ ለቀጣዩ ትውልድ ሰይጣን እያሰበ መሆኑን አናቅም። የዛሬን ብቻ እንኖራለን። በል ተዘጋጅ፣ አፍላ አፍለዝ አፍላ ውጣ፣ ተዘጋጅ። ሁላችሁም ተዘጋጁ።
ተዘጋጅተናል።
ከጭንቅላቷ ከማህፀን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጊዜ ቶሎ በል። ተነሽ።
አባቴ ውይ ተሰቃይቼ ነበር፣ ስቅየት ብዬ ነበር፣ ተጨንቄ ነበር። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜና ጤናውን ይስጦት።
አይዞሽ።
እግዚአብሔር በእርሶ ላይ ያለውን ጸጋ ያበርክትልን። እግዚአብሔር ያክብሩት አባቴ፣ እድሜውን ይስጦት፣ ጤናውን ይስጦት፣ ጸጋና በረከቱን ያድሉት።
አይዞሽ። አዎ።
አሁንም ጸጋውት ይብዛሉት።
አሳብዳታለሁ እያለ ነበር የሚታገሉ።
አባቴ አባቴ ተጨንቄ ነበረ፣ ተጨንቄ ነበር፣ ተሰቃይቼ ነበረ። ወይ ወይ አሁን ሰላም ነኝ፣ አሁን ሰላም ነኝ።
ሰላም
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን።
በይ፣ በርቺ።
ባርኩልኝ፣ ይባርኩልኝ።
ሂጂ፣ ሂጂ፣ ሂጂ በይ።
እሺ።
ይጸልያል።
አይጸልይም። እኔ ነኝ December 2 አመቴ ነው። እርሶ ጋር ደውዬ አነጋገርኩት። ጸልይ ካሉኝ ጀምሮ አዘጋጅቼ ቦታ ጸልያለሁ። ያው ፎቶውን አስቀምጬ ቀጠቅጣለሁ። ከሀገሬን ያመጣሁት አይማርም፣ እሺ አይለኝም። ከቤትም ወጥቷል፣ ተይዞብኛል፣ ተበላሽቷል አባቴ።
ይህ ሽሻ ምናምን ነገር ይወስዳል።
ያው የት ይቀራል? እኔ አላየውም። ወጥቷል፣ ወጥቷል ከቤት። አዎ ይወስዳል ይመስለኛል። በዓይኔ አላየውም። ይወስዳል፣ ወጥቷል ከቤት። ያው ፎቶውን አስቀምጬ ነው እዛ መጸለያ ቦታ ትልቅ አዘጋጅቻለሁ። እሱ ላይ የምቀጠቅጠው እሺ አይለኝም ነበር። አሁን ግን እርስዎ ጋር እሺ ብሎ መጣ። ባለፈውም SMS ጽፌሎት ነበረ እባክዎትም ብዬ እኔም ተሰቃይቻለሁ አባቴ። በጣም ከባድ ችግር ነው ያለብኝ። በጣም ነው የምሰቃየው፣ ታመማለሁ። እኔ ይሄ ነው አልሎትም። አሁን ራሱ ጣሊያን መጥተው ከተመለሱ ወዲህ በራእይ አይቼዋል። እንደገና መቀጥቀጥ ጀመርኩ። 2 አመቴ ነው ስሰግድ ስቀጠቅጥ በራእይ ያየሁት። ከዛ ወዲህ ያው አንገቴንም ኦፕሬሽን ልደረግ ሁለት ሶስት የገባው አንዴ ይጠፋል፣ አንዴ ይገኛል፣ ወገቤ ላይ ይገኛል፣ ይጠፋል። እሰራለሁ ሌሊትና ቀን ከ20 በላይ ብዙ ነው የምሰራው። ገንዘቤን ይወስድብኛል፣ አላውቀውም፣ በሽተኛ ያደርገኛል። አባቴም በጣም ነው የምሰራው። ልጄንም ይኸው አበላሽቶታል። አይማርም፣ ከሀገር ቤት ነው ያመጣሁት፣ አይሰራም፣ ቤትም አይገባም። ወስደውታል መንግስቶቹ ጋር ከሶኝ እዛ ነው የገባው። አሁን የመጀመሪያ ጊዜ እርሶን ከራእይ ካየሁት ወዲህ እሺ ብሎ ቤት መጣ። ይዤው መጣሁ እዚህ።
ከዛ ወጣ በቃ።
ወጣ በቃ ወጣ። 2 አመቱ ነው ወጣ። እንዳመጣሁት 2 አመት ከኔ ጋር ኖረ። 2009 ነው ያመጣሁት። ወጣ አባቴ ወጣ። በቃ አይማርም፣ አይሰራም፣ አይፈልገኝም። ያው እናት ነኝ ያልሆንኩት ነገር አይደለም። ጓደኞቼ ሙስሊም ጓደኞቼ ሁሉ እኔም ብለው የመጡ አሉ። ያልሆንኩት ነገር የለም። እግዚአብሔር በፈቀደ ቀን ዛሬ ይኸው እዚህ ቀርቤ ያለው እንግዲህ እርሶን SMS ሁሉ ጽፌሎታለሁ ከ3 ሳምንት በፊት። ብዙ ነው የተቸገርኩት አባቴ፣ ብዙ ነው የተሰቃየሁት። ልጄ አንድ ልጄ ነው። ብዙም ስቃይ
መቼ እናቴ አለሽ ታዲያ? እኮ እሱ እናቴ አይልሽም።
አይለኝም፣ አይለኝም። ሲያገኘኝ ብቻ ወይ ገንዘብ ሲፈልግ ነው እንጂ አይለኝም፣ አይለኝም።
እንደዚህ ነው። አለ ባህላችን፣ አለ እምነታችን፣ አለ ኑሯችን፣ አለ ጊዜያችን፣ አለ እድሜያችን፣ አለ ዘመናችን፣ አለ ሀገራችን። በቃ እንደዚህ ነው። ይኸውልህ እንደዚህ መላቅጡ ዝብርቅርቅ ሰው ማለት እንደዚህ ነው እኮ በቃ። እነዚህ ነጮቹ ዓለም የራሳቸው የሆነ የተደበቀ ተንኮል አላቸው። እዛ ውስጥ ነው የገባው ትውልዳችንና የራሱን አጥቶ የሌሎችን ለመሆን ሲፈልግ ያው ይሄ ነው የደከምነው። እንግዲህ እንዲህ አይነት ዜጋ ማፍራት ነው። እናቱን የማያቅ፣ ቤተሰቡን የማያቅ፣ የራሱ ትውልድን የማያቅ፣ ድካምን የማያቅ፣ መውጣት መውራድን የማያቅ በቃ እንዲሁ። አሁን ደግሞ የራሱ አገርም አይኖረውም፣ የራሱ ዓለምም የለውም። አያቅም፣ አይማርም፣ አይፈልግም። እድሜ በከንቱ ያልቅና መጨረሻ ላይ በቃ የሆነ ጥፋት ነው። እንዴት ነው? ለምንድን ነው የማትማረው? አይገባህም?
እኔ አልፈለግኩትም፣ በቃ አልፈለግኩትም። እኔ አላቅም ለምን እንደሆነ፣ ምንም አውቀው ነገር የለም። በጣም ወዳት እናቴ ነች። ፈልጌ ያደረግኩት ነገር አለ። ፈልጌ ያደረግኩት ነገር አለ።
ፈልገህ ያደረግከው ነው? ፈልገህ ያደረግከው?
ፈልጌ ያደረግኩት ነገር አይደለም።
አንተ አይደለም።
እኔ ምንም ያደረግኩት ነገር የለም።
ግን እናትን ትወዳለህ።
በጣም ነው የምወዳት። እንደ አንድ እናቴ አይደለች እንዴ? አንድ እናቴ አይደለች እንዴ?
ባርነት ውስጥ ነው ያለው፣ የመንፈስ ባርነት። ያ የመንፈስም ባርነት እሱ ካልገባው ሊቋቋመው አይችልም። ይሄ ታዲያ እዚህ የምታዩት ነገር የእናንተም ነው፣ የሁላችሁም ችግር ነው። የአንዱ ችግር የኛ ነው ካላልክ አይገባህም አልኩ እኮ፣ ምንም አይገባህም። የግድ የሌላው እግር ሲቆረጥ ርኅራኄው ካልተሰማ የአንተ እግር እስኪቆረጥ የምትጠብቅ ነህ ማለት እኮ ነው። እና ልክ እንደዚህ አይነት ጠባያት ነው የወረስነው። አሁን ያለነው ትውልዶች ምናችንም አይደለም የሌላው ችግር። ስለዚህ አይገባህም። የሰው መዳኑ የሰው ባህሪ መስተካከሉ አትረዳውም። ከውስጥህ የለም፣ ያ በጎነቱ የለም። ክፋት የሰለጠነበትና የበረታበት ልብና ሕሊና ደግሞ የሌሎች ጉዳት እንዳይታይ ይከለክላል ማለት ነው። በላያው ውስጥ ያለው ነው። አተ ስማ፣ አተ ነው ትለቀዋለህ፣ አትለቀውም? አሁን የት ነው ያዝከው? ሲያጨስ ነው ያገኘው? የት ነው ያዝከው? ትለቀዋለህ፣ አትለቅም? ትለቃለህ፣ አትለቅም? የት ሀገር ነው ያዝከው? የዚህ ሀገር ነው? ጸልዮ ስላላደከመው፣ ተንበርክኮ ስላላደከመው፣ በበጎነትና በቅንነት ስላላደከመው መውጣት አይፈልግም። ሂድ፣ እዛ ግባ፣ እዛ ውስጥ ግባ። ምክንያቱም መድከም አለበት። መንፈሱን ማወቅና መታገል መቻል አለበት። ዛሬ ማይጋፎኖቹ ልክ አይደሉም። እንደገና አስተካክሉ። እስቲ ዘማሪ።